ምዕላደ ጥበብ መምህር በጻለሙ በደብረ ታቦር መድኃኔዓለም የአራቱ ጉባኤያት መምህር። አንበሳ ሸምቆ ይነጥቃል። ከባለፈው የቀጠለ። አንበሳ ሸምቆ ይነጥቃል ማለት ከጨፈቀ ዱር ከጎደጎደ ምድር ቆይቶ እንስሳቱንና አራዊቱን ሳያስቡት በድንገት አንቆ ይገድላቸዋል። ይህንንም የሚያደርገው ስለ ሁለት ነገር ነው። አንድ አልያዝ እንዳይሉት፣ ሁለት አልሞት ባይ ተጋዳይ በሚል እንዳይጣሉት በማለት ሲሆን፣ አንበሳ የእንስሳትን ስጋቸውንም አጥንታቸውንም ደማቸውንም ይመገበዋል። አንበሳ ስጋ ነሽቶ ደም ተጎንጭቶ የሚኖር ኃያል ፍጡር ነው። አንበሳ ስጋ በል አውሬ ነው ስንል እንዲህ በመጠኑም የሚመገብ አለመሆኑ ሊታወቅ ይገባል። ለምሳሌ ወንዱ አንበሳ በቀን በትንሹ 7 ኪሎ ስጋ የሚያስፈልገው ሲሆን ሴቷ አንበሳ ደግሞ 5 ኪሎ ስጋ ያስፈልጋታል። ይኸውም በትንሹ ምክንያት አንበሳ ስጋ ብቻ እንጂ ሳር የማይበላ ስለሆነ እንስሳትንና የሌሎችንም አራዊት ስጋ እየበላ ይኖራልና። የሚገርመው ግን ስጋ መብላቱ አይደለም፣ ለሚመገባቸው እንስሳት አራዊት አለማዘኑ ነው። እነዚህን እንስሳትና አራዊት ጠንካራና ስሁላን የሆኑ ጠንካሮች ጥርሶችም አሉትና በኩርናው አድቅቆ በጥርሱ ቀጥቅጦ ቆረጣጥሞ አጥንታቸውንም ደማቸውንም ስጋቸውንም ይመገበዋል። ይህ አንበሳ አንደኛ ሰውን ተደብቀው በሚያሙ ክፉ ሰዎች ይመሰላል። ሰብእሰ በላዔ ሥጋ ወሰታዬ ደም እንዘ ሀሎ አምላክ ዘይኴንን። በእውነት የሚፈርድ አምላክ እያለ ሰው ግን የሰውን ሥጋ የሚበላ የሰውን ደም የሚጠጣ ሆነ። ማርያም ድንግል ኃጣውእየ ክብቲ ሰብእሰ ካልአየ እንዘ ከማየ መዋቲ በጽዋ ልሳን ደምየ ቀዲሆ ይሰቲ። ድንግል ማርያም ሆይ ኃጢአቴን ሰውሪልኝ፣ እንደኔ ያለ ሰውስ እንደኔ ሟች ሲሆን በአንደበት ጽዋ ቀድቶ ደሜን ይጠጣል እንዳለ ደራሲ። ሰው ሰውን ማማቱ ስጋውን መብላት ደሙን መጠጣት እንደሆነ መጻሕፍት ደጋግመው ይናገራሉ። ከአንበሳ ጋር የሚያመሳስለው ነገር አንበሳ እንስሳትን አራዊትን ተደብቆ ነጥቆ እንደሚበላቸው ሰውም ሰውን የሚያማው ተደብቆ ነውና ስጋውን መብላት ደሙን መጠጣት ነው። ማለቱም ሰው ሰውን የሚያማው እህል በሚበላበት ውሃ በሚጠጣበት በአፉ ነውና። ስለዚህ ሲሆን ዳግመኛም ሰው የሚኖረው በደምና በስጋ እንደሆነ ሁሉ ሐሜተኛ የሚያማውን ሲያማ ሙሉ ነገሩን ነውና ሐሜተኛ በአንበሳ ተመስሏል። ቅዱስ ዮሐንስ አፈወርቅም የሐሜትን ዘርፈ ብዙ ኃጢአት እንዲህ በማለት ይገልጸዋል። አንደበትም በከንቱ ንግግሮችና ከዘለፋ ይጹም። አዕዋፍንና ቆቅን፣ ዝግራን፣ ዶሮን፣ ዓሦችን ከመብላት ተከልክለን ሳለ ወንድሞቻችንን ግን የምንነክሳቸው ከሆነ ምን ጥቅም አለው? ክፉ የሚናገር እርሱ የወንድሙን ሥጋ ይበላል፣ የባልንጀራውንም ሰውነት ይነክሳል። እንዲሁም በመሆኑ ተወዳጁ ጳውሎስ እርስ በእርሳችሁ ብትነካከሱና ብትበላሉ እርስ በእርሳችሁ እንዳትጠፋፉ ተጠንቀቁ በማለት አስፈሪ ኃይለ ቃልን ተናግሯል። ጥርስህን በሥጋው ላይ አላኖርህም፣ ሐሜትህን በነፍሱ ላይ ተክለህ ግን ቁስሉ ክፉኛ እንዲዛመት አድርገሃል። በሺህ መንገዶችም ራስህንና ወንድምህህን እንዲሁም ሌሎች ብዙ ሰዎችን ጎድተሃል። ባልንጀራህን በማማትህ ሐሜትህን የሚሰማ ሰው ይበልጥ እንዲያማ አነሳስተኸዋልና። እንዴት ያልከኝ እንደሆነም አንደኛ ቀድሞም ቢሆን ክፉ ሰው ከነበረ አሁን ደግሞ ክፋቱ ሌላ ተባባሪ ሲያገኝ ይበልጥ ግድ የለሽ ይሆናልና። ሐሜትህን የሚሰማ ሰው ጻድቅ ከሆነ ደግሞ ይታበያል፣ ይኮፈሳል። የሌሎች ሰዎችን ኃጢአት ሲሰማ ራሱን ከፍ ከፍ ያደርጋልና። ሁለተኛ ከዚህ ጎን ለጎን ቤተ ክርስቲያንን በአጠቃላይ ትጎዳለህ። ይህን የሚሰሙ ሰዎች ኃጢአተኛ ነው ብለው የሚያስቡ አንተ የነገርካቸውን ሰው ብቻ ሳይሆን አጠቃላይ ክርስቲያኖች ወደ መንቀፍ ይፋጠናሉና። ይህ አማንያኑ እገሌ እኮ ዘማዊ ነው ወይም ከመናገር ይልቅ ክርስቲያኖችን ወይም ባለጌ ነው በማለት ብቻ አያቆሙም። ስለዚያ አንድ ኃጢአተኛ ሰው ከመናገር ይልቅ ክርስቲያኖችን በአጠቃላይ ይነቅፋሉ እንጂ። ሶስተኛ ከዚህ በተጨማሪም የእግዚአብሔር ክብር እንዲነቀፍ አድርገሃል። እኛ በጎ ምግባር ሲኖረን እንደሚከብር ሁሉ ኃጢአት ስንሰራ ደግሞ ይነቀፋልና ይሰደባልና። አራተኛ ምክንያት ደግሞ የምታማውን ሰው አዋርደኸዋል። አንተን እንዲጠላ ስላደረግከውም ከቀድሞ ይልቅ ይበልጥ ኀፍረት የለሽ እንዲሆን አድርገኸዋል። አምስተኛ በማይመለከትህ ነገር ራስህን በመክተትህ በራስህ ላይ ፍርድን አከማችተሃል። ስለዚህ አንድ ሰው እንኳን የምናገረው ነገር ሐሰት ከሆነ ሐሜተኛ ነኝ፣ እውነት ከተናገርኩ ግን ሐሜተኛ አይደለሁም ብሎ አይንገረኝ። ምንም እንኳን የምትናገረው ነገር እውነት ቢሆንም ይህን ቢሆን ክፉ ነው፣ ወንጀል ነው። ያ ፈሪሳዊ ሰው ስለ ቀራጩ እውነት የሆነውን ነገር ተናገረ። ነገር ግን እንዲህ ስለተናገረ ምንም ጥቅም አላስገኘለትም። እስኪ ንገረኝ፣ የኋለኛው ሰውዬ ቀራጭና ኃጢአተኛ አልነበረምን? ቀራጭ እንደነበር ለማንም ሰው ግልጽ ነው። ነገር ግን ፈሪሳዊው ሰው ወንድሙን በማማቱ ምክንያት ከቤተ መቅደሱ አንዳች ረብን ሳያገኝ ተመለሰ። ወንድምህን ማስተካከል ትፈልጋለህን? አልቅስለት፣ ወደ እግዚአብሔር ጸልየለት፣ ብቻውን ወስደህ ገስጸው፣ ምከረው፣ ለምነው። ቅዱስ ጳውሎስም እንዲህ አድርጓል። እንደገና ስመጣ በእናንተ ዘንድ አምላኬ እንዲያዋርደን አስቀድመውም ኃጢአት ከሰሩትና ስላደረጉት ርኩሰትና ዝሙት መዳራትም ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ። ለኃጢአተኛው ፍቅርን አሳየው። ለብቻው አድርገህ ስትገስጸው፣ ስትመክረውና ስትለምነው ከኃጢአቱ እንዲመለስ ካለህ እንክብካቤና ጉጉት እንጂ እርሱን ከማጋለጥ አንጻር እንዳልሆነ አሳምነው። ስለዚህ በትክክል ከያዘው ደዌ እርሱን መፈወስ ፈልገህ ከሆነ እግሩን ያዘው፣ እቀፈው። ይህን ስታደርግ ምንም ምን አትፈር። ሐኪሞችም ብዙ ጊዜ እንደዚህ ያሉ ነገሮችን ያደርጋሉ። ታካሚዎቻቸውን መድኃኒትን መውሰድ የማይፈልጉ ከሆነ እያቀፏቸውና እየለመኗቸው ቆይተው በሂደት ጠቃሚውን መድኃኒት ይሰጧቸዋል። አንተም እንደዚህ አድርግ። ቁስሉን ለካህን እንዲያሳይ አበረታታው። ልክ እንደ ሐኪሙ ኃጢአተኛውን የሚንከባከበው መድኃኒቱን የሚሰጠው ሰው ስለ መዳኑም እጅግ የሚጓጓው እርሱ ነውና። እንግዲህ እነዚህ ቅዱሳን ሊቃውንት የምንረዳው ሐሜት እንዲህ አንበሳ ተደብቆ ቆይቶ የእንስሳትንና የአራዊትን ስጋቸውን እንደሚበላው ደማቸውንም እንደሚጠጣው ሰውም የሰውን ስጋ እየበላ የሰውን ደም እየጠጣ እንደሆነና በጾምም ወቅት ከእንስሳት ስጋና ከእንስሳት ተዋጽኦ ከወተት ከእንቁላል እና ከባሕር ዓሣዎች በላይ የሚያገድፍ እንደሆነም ነው። ይህንን ደግሞ ለማየት የሚያደርገው ንክሻው አልፎ ተርፎ ረቂቋን ነፍስ ሳይቀር የሚያቆስል መሆኑ ነው። መዝሙረኛው ዳዊት እነዚህን ሲገልጽ ወይሰብር እግዚአብሔር ጥረሲሆሙ ለአናብስት፣ እግዚአብሔር የአንበሶቹን መንጋጋቸውን ያደቃል። እግዚአብሔር አፋቸው ውስጥ ያለው የፊት ጥርሳቸውን ይሰብረዋል፣ የኋላ ጥርሳቸውንም መንጋጋቸውን ያደቃል። ማለቱም የክፉዎች ነገሥታትን በፊታቸው የሚቆሙ የሰራዊቶቻቸውን ስልጣን ያጠፋል፣ የነገሥታቱንም ስልጣን ያጠፋል ማለቱ ነው። ከፊት ጥርስ የኋላ ጥርስ እንዲጸና ከሰራዊቱም ስልጣን የነገሥታቱ ስልጣን ይጸናልና የነገሥታቱን ስልጣን በአንበሳ መንጋጋ የሰራዊቱን ስልጣን በአንበሳ የፊት ጥርስ መስሎ ተናገረ። ዳግመኛም እንደ አንበሳ አጥንት ከሥጋ ሳይለዩ የሰውን ሥጋ በጾም በድሎት የሚያኝኩ የሰዎችን ስነ ምግባር እንደ አንበሳ ጥርስ ሐሜት ይሰብረዋል ያደቀዋልና ደምን ከሥጋ ከአጥንትም ሳይለይ የሚመገብ አንበሳ የክፉ ነገሥታትና የሰራዊቶቻቸው የሐሜተኞችና የሚታማላቸው ሰዎች ምሳሌ መሆኑን ካወቅን ይህ ክፉ በደል የሌለባቸው አበውንና እማትን እንዲህ እንበላቸው። እናንተ ከዓለም የራቃችሁ ለእግዚአብሔር የቀረባችሁ ቅዱሳን ሊቃውንት ሆይ የሰውን ሥጋ ከመብላት የሰውን ደም ከመጠጣት እንጠበቅ ዘንድ እባካችሁ ጸልዩልን፣ ወደ ፈጣሪያችንም አዘክሩን። የሰው ደም ላለመጠጣት ከሚጠነቀቁ ይልቅ የሰውን ሥጋና ደም ከመብላት ከመጠጣት የደከምነው ደካሞቹ እንበዛለንና በማለት እንማጸናቸው። ዳግመኛም የአንበሳ አመጋገብ ሰውን በሚጎዱና የሰውን ሀብት ንብረት በሚቀሙ ክፉ ሰዎችና የሰራተኛ ደሞዝ በሚቀሙ ክፉዎች ባለጸጋዎችም ይመሰላል። ይህንንም ወይጸግብ ሰብእ እንዘ ይበልዕ ሥጋ መዝራዕቱ ወይበልዖ ኤፍሬም ለምናሴ ወምናሴ ይበልዖ ለኤፍሬም፣ እያንዳንዱም የክንዱን ሥጋ ይበላል አይጠግብምም። ምናሴ ኤፍሬምን ይበላዋል፣ ኤፍሬምም ምናሴን ይበላዋል በማለት ይገልጸዋል። ይህም ማለት ሰው የወንድሙን ገንዘብ ቢወስድ ቢወስድ በቃኝ አይልም። ምናሴ የወንድሙን የኤፍሬምን ገንዘብ፣ ኤፍሬምም የወንድሙን የምናሴን ገንዘብ ይበላበታል ማለት ነው። ሰው ሲሰራ ሲደክም ሰውነቱ ይደክማል፣ ወዙ ይንጠፈጠፋል። እንደየስራው አይነት የሚለያይ ቢሆንም ስጋው ይቆስላል፣ ደሙ ይፈሳል። እንዲህ ሆኖ የሰራውን ሀብቱን ቀምቶ መውሰድና መብላት የዚያን ሰው ሥጋ መብላት፣ ደሙን መጠጣት፣ አጥንቱን መቆርጠም ነውና። ይህ ሰው እንዲያውም ከአንበሳ ይከፋል። እንዴት ብትሉ አንበሳ የወገኑን የአንበሳን ሥጋ አይበላም፣ ከአንበሳነት የዘር ግንዱ ልዩ የሆነውን ሌላውን እንጂ። ሰው ግን የገዛ አካሉን ሥጋ የሚበላ ነውና። ቅዱሱ ሐዋርያ ብርሃነ ዓለም ጳውሎስ ንሕነ አባል ወውእቱ ርእስ፣ እኛ ሕዋሳቶቹ ስንሆን እርሱ ራስ ነው በማለት ሁላችን በክርስቶስ አንድ አካል እንደሆንን ተናግሯልና። እንዲህ አድርገን ስናስበው ሰው የገዛ አካሉን መብላቱ የሚያሳዝን ነገር እንደሆነ እናውቃለን። እስኪ እግዚአብሔር ያሳያችሁ፣ የወንድምን ገንዘብ መውሰድ ማለት ሥጋን መብላት ከሆነ፣ ወንድማችን ደግሞ አካላችን ከሆነ በገዛ ጥርሱ እጁን እግሩን የሚበላ ጤናማ ሰው አለን? እጁን እግሩን በልቶስ ምን ከሕመምና ከስቃይ ውጪ ምን ጥቅም ይገኛል? ስለዚህ እንደ አንበሳ ተደብቆ ወይም አታሎ ወይም ጨለማን ተገን አድርጎ በመስረቅ ወንድምን እህትን ከመብላት ልንጠነቀቅ ይገባል። የአንበሳ አሸናፊነቱ። አንበሳ በምድር እንጂ ወደ ላይ ወጥቶ እንደ ነብር በዛፍ ላይ መሄድ አይችልም። በዚያም ያለ ጠላቱን ማሸነፍ አይችልም። በዚህም የነገሥታት ምሳሌ መሆኑን ሊቃውንት ይናገራሉ። አንበሳ በምድር ላይ አባሮ ይይዛል፣ በኩርናው ያደቃል፣ በጥርሱ ሰባብሮ ይበላል። በፍጥነትም በኃይልም አንበሳን የሚችለው የለም። ነገር ግን ወደ ዛፍ ከወጡበት አንበሳ በዚህ አቅም የለውም። በዚህ የአንበሳነት ጀግንነቱ ፈጽሞ ያጣል። እንደ ነብር ዛፍ ላይ ወጥቶ የፈለገውን አውርዶ መመገብ፣ ዛፍ ላይ ያለ ጠላቱን ማሸነፍ አይችልም። በዚህም በምድራውያን ነገሥታት ይመሰላል። ምድራውያን ነገሥታት ምንም በምድር ላይ ምድራውያንን አሸንፈው ዓለምን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙ በሚያስብል ደረጃ ዓለመ ምድርን ቢገዙ በነብር እንደተመሰሉ ካህናት በሰማያዊው ዓለም ሥልጣን ኑሯቸው መንግሥተ ሰማያት ማስወጣት ማስገባት አይችሉም። ነቢዩ ሰሎሞን ይህንን ምስጢር ወስዶ ስለ እመቤታችን የዘር ሐረግ አመጣጥ ተናግሮበታል። እንዲህ ሲልም አመስጥሮታል። እምግበባ አናብስት ወእምአድባረ አናምርት ወጻእኪ አራራይክኒ እህትየ መርዓት። ከአንበሶች ጉድጓድና ከነብሮችም ተራራ ወጣሽ እህቴ መርዓት አራራሽኝ በማለቱም እመቤታችን ከቤተ መንግሥትና ከቤተ ክህነት መወለዷን ሲያስረዳ የቤተ መንግሥትንና የቤተ ክህነትን የማዕረግ ልዩነትን ጉድጓድና ተራራ በማለት ማስረዳቱ ልብ ይሏል። የተራራ ከፍታ ከጉድጓድ ጥልቀትና ዝቅተኛነት አንጻር ሲታይ ልዩነቱ ምን ያህል እንደሆነ ማስተዋል ስንችል የካህናትና የነገሥታት የማዕረግ ልዩነት ምን እንደሆነ ይረዳናል። ይህን በሚገባ የተረዳ ሊቀ ካህኑ አዛርያስ ለንጉሡ ለዖዝያን በድፍረት እምነ መንግሥት የዐቢ ክህነት፣ ከመንግሥት ክህነት ይበልጣል ብሎ መናገር ችሏል። በዚህም ንጉሡ ዖዝያን እንዲሁ በጉልበት ክህነት የሚገኝ መስሎት ታሪክ የማይረሳው ሞኝነቱን ለዓለም ለማስመረቅ በቅቷል። ይህንንም የክህነትና የመንግሥትን ጸጋነት በሥነ ፍጥረቱ አኗኗር ለማስረዳት መንግሥትን በአንበሳ ግርማና ኃይል፣ ንጉሥን በአንበሳ፣ ክህነትን በነብር ክህሎት ሁሉን ቻይነት፣ ካህንን በነብር እየመሰሉ መጻሕፍት ያስረዳሉ። የአንበሳ ታዛዥነት ይቀጥላል።